ወጪ ሳያወጡ የ6 ወር የቤት ውስጥ ቆሻሻውን ወደ ፍግነት መቀየር የሚችሉበትን ቴክኖሎጂ ዛሬ እናሳያችኋለን። ይህ የቤተሰብ ግብርና ነው። የቤተሰብ ግብርና 10 ካሬና ከ10 ካሬ በታች ያላቸው ቤተሰቦች የግብርና ስራ እንዴት አቀላጥፎ መስራት እንዳለባቸውና አዳዲስ ቴክኖሎጂዎችን እንዲሁም የጓሮችን ልምዶችን የምናካፍልበት ቻናላችን ነው። ለቻናላችን አዲስ የሆናችሁ ቻናላችን እንድትቀላቀሉ እንጠይቃለን። እኛ ደግሞ ለእናንተ ይሆናል፣ ይጠቅማል ብለን ያሰብናቸውን ሊንኮች ከስር description box ላይ እናስቀምጣለን። አሁን እዚህ ጋር የምትመለከቱት ቀለል ባለ በአሮጌ እና ወይም በውዳቂ በሆነ ፕላስቲክ የተሰራ የቆሻሻ ማጠራቀሚያ ነው። ይህ የቆሻሻ ማጠራቀሚያ ለበርካታ ጊዜ ሞክረን ትልቅ ውጤት ያገኘንበት ነው። በመሀል አንድ የምታገኙት ቧንቧ አለ። ዙሪያው ላይ ቆሻሻችሁን ትከምራላችሁ። ከዛ መጨረሻ ላይ አፈር ታለብሳላችሁ። ይህ ቆሻሻ፣ እዚህ ውስጥ የተከመረ ቆሻሻ ከወራት በኋላ ስትከፍቱት የበሰበሰ ፍግ ማግኘት ትችላላችሁ። ይህንን ፍግ ለአትክልትና ለተለያዩ ነገሮች ለመጠቀም ያስችላችኋል ማለት ነው። ስለዚህ የዚህ አሰራር በጣም ቀላል በመሆኑ አብዛኛውን ጊዜ ብዙ ከብቶች ያሏችሁ፣ የተለያየ የቆሻሻ መጠናችሁ ከፍ ያለ እና የት እናድርግ ብላችሁ ለምትጨነቁ ሰዎች አይነተኛ መፍትሄ ነው። ይህንኑ የሚገልጽ ፍግ እንዴት እንደሚሰራና ከዚህ በፊት ቀለል ባለ ወይም በትንሽ ቦታ በሳጥን ውስጥ እንዴት በትንሽ ወንፊት በሆነ ሳጥን ውስጥ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ከዚህ በፊት አቅርቤላችሁ ነበር። ይህንን ቪዲዮ ያልተመለከታችሁ ቁጥር 1 ቪዲዮአችንን ከስር description link ላይ ስለምናስቀምጥ እየገባችሁ እንድታዩ እንጠይቃለን። አሁን እዚህ ጋር ማሳያችሁ ይህ ቀላል የሆነ ነገር ግን በጣም ገላግሌ የሆነ የኮምፖስት ወይም የፍግ መስሪያ መንገድ ነው። ይህንን ለማድረግ ምንድን ነው የምታደርጉት? 1 ሜትር በ1 ሜትር የሆነ አራት ማዕዘን ላይ እንጨቶችን ቆፍራችሁ ታቆማላችሁ። እነዚህን ማለት ነው። እነዚህን እዚህ ጋር እንደምትመለከቱት ይህን ካደረጋችሁ በኋላ ይህን ማዳበሪያ ሸራ 4.5 ቢሆን ይመረጣል። 4 ሜትር እንግዲህ ዙሪያው 1 ሜትር፣ 2፣ 3፣ 4፣ 4 በ4 ማለት አንድ በአንድ የሆነ ዙሪያው 4 ሜትር የሆነ ቢሆንም 4 ሜትር ተኩል ወይም 4 ሜትር ከሩብ ትገዙና አትርፋችሁ እንደዚህ ታስራላችሁ ማለት ነው። ነገር ግን ይህንን ስትሰሩ ምንድን የምታደርጉት መጀመሪያ የመጀመሪያው step ወይም መጀመሪያ ማድረግ የሚጠበቅባችሁ አንድ PVC ቧንቧ ይኖሯችኋል። ይህም PVC ቧንቧ ቀዳዳ ቀዳዳ ትሰጣላችሁ። ቀዳዳ ቀዳዳ የምትሰጡበትን ምክንያት ከስር እዚህ ጋር የተከመረው ቆሻሻ አየር በውስጥ ሲገባ እዚህ ውስጥ የታመቀውን ነገር አውጥቶ ውስጥ ላይ microorganism የሚባሉት ወይም ትንንሽ ነፍሳት እንደፈለጉ መኖር እንዲችሉና ይህንን ማበስበስ እንዲችሉ ነው። ያ ማለት ነው ሁል ጊዜ እዚህ ጋር ማታ አካባቢ መታችሁ ብታዩ ሲጨስ ታያላችሁ። ያ ማለት ከውስጥ የ reaction እየተካሄደ ነው። ያ ማለት እየበሰበሰ ነው ማለት ነው። ቆሻሻችን ሲበሰብስ ከውስጥ ያሉ ነፍሳት ገብተው ያንን ማበስበስ እንዲችሉ የመጀመሪያው የቆሻሻ የመበስበስ ሂደት ውስጥ ከፍተኛ የሆነ ሙቀት ስለሚኖር ያ ሙቀት፣ የታመቀው ሙቀት በዚህ ውስጥ ይወጣል ማለት ነው። ከዛ በኋላ እነዛ ነፍሳት ወደ ውስጥ መግባት የሚጀምሩበት ወቅት ሲደርስ ደግሞ ይሄኛው መጨስ ሲያቆም ወይም ውስጥ ላይ ያለው የሙቀቱ መጠን ሲቀንስ ነፍሳት ይገቡና ይህንን ማበስበስ ይጀምራሉ ማለት ነው። በዛ ሂደት ያለፈው ይሄ ቆሻሻ መጨረሻ ላይ በየደረጃው የሚገቡ ነፍሳት እያበሰበሱት እያበሰበሱት ፍግ የሆነውን ነገር እናገኛለን። አሁን እዚህ ጋር እንደምትመለከቱት ይሄ መበስበስ ጀምሯል ማለት ነው። ይህንን ግን ስታበሰብሱ ወይም ያለውን ቆሻሻ እንዳለ አምጥቶ መከመር ሳይሆን መጀመሪያም እንደምታደርጉት ቀዳዳ ቀዳዳ የወጣ ቧንቧ ታዘጋጃላችሁ። እንደዚህ አይነት ቧንቧ። ይህንን ቀዳዳ ቀዳዳ የወጣ ቧንቧ ካዘጋጃችሁ በኋላ 1 ሜትር በ1 ሜትር የሆነ square ወይም አራት ማዕዘን ቦታ ታዘጋጁና ከመሬቱ ላይ ቆፍራችሁ አፈሩን ታወጣላችሁ። ካወጣችሁ በኋላ አሸዋ ወይም ኮረት ታደርጋላችሁ ማለት። ይሄ ለምንድን ነው የሚጠቅመው? ከላይ የሚፈሰውን ወይም ከላይ የሚመጣው ውሃ ወደ ውስጥ እንዲሰርግ ማለት ነው፣ ቆሻሻችን እንዳይሸት። ሁለተኛ ጥቅሙ ደግሞ በዚህ ቧንቧ የገባው አየር፣ እዚህ የቆሻሻችን መሀል ውስጥ የገባው አየር ከስር ባሉት ወይም የተደረደሩ ኮረቶች መሀል ላይ፣ ከ20 እስከ 30 ሳንቲም የተደረደሩ ኮረቶች መሀል ላይ በምናደርግበት ሰዓት ከስር ከስር እየሄደ ወደ ላይ አየር እንዲገባ ያደርጋል ማለት ነው። ያ ማለት ይህንን ስንገነጥለው፣ ለሌላ ጥቅም ስንፈልግ ስንገነጥለው የገነጠልነው ከስር ያለው ቆሻሻ አይሸተንም ማለት ነው። አየር ስለገባ ይበሰብስልናል ማለት ነው። ስለዚህ ይህንን በእንደዚህ አይነት መንገድ እዚህ ጋር ካቆምን በኋላ ምንድን ነው የምናደርገው? ቀጥሎ ያለው step ይህንን ሸራ፣ ይህንን ማዳበሪያ ሸራ ዙሪያው ላይ እናስራለን ማለት ነው። ዙሪያው ላይ ይታሰራል። ዙሪያው ላይ ከታሰረ በኋላ ምንድን ነው የሚደረገው? ቆሻሻው ይነሰነሳል። አዛባ ሊሆን ይችላል፣ የቤት ውስጥ ቆሻሻ ሊሆን ይችላል። ማይበሰብስ ቆሻሻ አይገባም እዚህ ውስጥ። የሚበሰብስ ቆሻሻ ብቻ እዚህ ውስጥ ይነሰነሳል። ይሄኛው እየታሰረ ወደ ላይ እያደገ ይሄዳል። ነገር ግን አሪፍ ውጤትና ፈጣን የሆነ የመበስበስ ሂደት ውስጥ እንዲደርስ ከፈለጋችሁ በየመሀሉ አመድ መነስነስ ወይም የከሰል ጥራጊ፣ የከሰል ተጠቅማችሁ የረገፈውን የደቀቀውን ክፍል ብታደርጉበት፣ ብትነሰንሱበት ቶሎ የማበስበስ ሂደቱን ያፋጥንላችኋል ማለት ነው። ከዛ ባለፈ ደግሞ ውሃ ማርከፍከፍ ደግሞ መርሳት አይኖርባችሁም። ውሃ ሁል ጊዜ ብታርከፈከፉበት የተሻለ ውጤት ማግኘት ትችላላችሁ ማለት ነው። ውሃ ማርከፍከፍ፣ ውሃ መብዛት የለበትም። ቆሻሻችሁ ከላይ ከደረሰ በኋላ ዝንብ እንዳያስቸግር በአፈር ትሸፍናላችሁ ማለት ነው። እዚህ ጋር እንደምትመለከቱት ይሄ ከላይ በኩል በአፈር ተሸፍኗል። ምክንያቱም እዚህ ቤት ከብት ስላለ ከከብት የወጣው ቆሻሻ እንትን እንዳይል። እዚህ ጋር እንደምትመለከቱት ይኸው ከስር ቆሻሻው ነው፣ እየበሰበሰ ነው ማለት ነው። ይሄንን ከምን ይገላግላችኋል ካላችሁኝ፣ አንደኛ ሌላ ኮምፖስት አሰራር መንገድ ላይ ወይም ፍግ አሰራር መንገድ ላይ የማገላበጥ ግዴታ ነው። ሲገላበጥ በነገራችን ላይ ጥሩ የሆነ ውጤት ማግኘት ይቻላል። ስለዚህ መሬት ከመሬት በታች የምታደርጉ ሰዎች ብታገላብጡ ቶሎ ይበሰብስላችኋል። ያ ማለት አየር እንዲገባ አደረጋችሁ ማለት ነው። ሌላው ደግሞ ቆሻሻ ውስጥ እነዚህ ጠንከር ጠንከር ያሉ ነገሮች ወይም የተቆራረጡ ነገሮች ቶሎ የመበስበስ ሂደትን ያፈጥንላችኋል። ስለዚህ የምታደርጉትን ቆሻሻ ብትቆራርጡ ጥሩ ነው። ሌላ አትክልት ቤት ወይም ፍራፍሬ ቤት ያላችሁ ሰዎች ቆሻሻውን አስቀምጣችሁ ሽታው በጣም ያስቸግራችኋል። ስለዚህ ይሄን የምትገላገሉበት መንገድ በእንደዚህ አይነት ነገር ካደረጋችሁ ቅድም እንደነገርኳችሁ አየር መግባት ስለሚችል፣ አየር ከገባ፣ እርጥበት ካለ የትኛውም ቆሻሻ፣ ያ ማለቴ የሚበሰብስ መበስበስ የሚችል ቆሻሻ ወደ ፍግነት ማይቀየርበት ምክንያት የለም። ያ ማለት ሽታ ይከለክልልናል ማለት ነው። ስለዚህ በእንደዚህ አይነት መንገድ ካስቀመጠን በኋላ ቦታ እጥረት የሚኖረን ከሆነ ከ2 ወይም ከ3 ሳምንት በኋላ ወይም ከወር በኋላ እየፈታን ወደ ሌላ ቦታ ብንወስድ የሚሸት ነገር አይኖርም ማለት ነው። መኪና ላይ ለመጫን ሊሆን ይችላል፣ አህያ ጋሪ ላይ ለመጫን ሊሆን ይችላል፣ የሌላ ቦታ ወደ አትክልት ቦታ ስንወስድ ሊሆን ይችላል። ስለዚህ የሚሸት ነገር አናገኝም። ያን የምናደርገው በምንድን ነው? ቆሻሻዎቻችን በብዛት የሚኖሩ ከሆነ በእንደዚህ አይነት መንገድ በየሰፈሩ ብናስቀምጥ ወይም በየቤታችን ብናስቀምጥ ጥሩ ስራ መስራት እንችላለን ማለት ነው። ስለዚህ ይሄ ኮምፖስት አሰራር ስታዩት በጣም ቀላል ወይም ማንም ሰው ማድረግ የሚችለው ይመስላል። አዎ ነው፣ ግን ጥቅሙ ደግሞ በጣም እጅግ በጣም ጠቃሚ ነው። አብሶም ከብት ያላችሁ ሰዎች፣ የከተማ ግብርና በትንሽ ቦታ ላይ በግ የምታረቡ፣ ዶሮ ለምታረቡ ሰዎች ሁለት ጥቅም ነው የምታገኙት። አንደኛው ጥቅም ከብቶቻችሁ ወይም ከዶሮቻችሁ የምታገኙት ነገር ነው። ሁለተኛው ጥቅም ደግሞ ፍግ በመሸጥ ወይም ፍግን ለተለያየ አትክልት ለሚሰሩ፣ አበባ ለሚያመርቱ ሰዎች በሽያጭ በማቅረብ ወይም ራሳችሁን ለምትጠቀሙት፣ ጓሮ ካላችሁ ለጓሯችሁ ለምትጠቀሙት ነገር መጠቀም የምትችሉበት ነገር ስለሆነ ይህንን መጠቀም ይኖርብናል። ሌላኛው ደግሞ አካባቢያዊ ጥቅም ነው። እኛ ከኛ ቤት የሚወጣውን ቆሻሻ መቆጣጠር ከቻለን፣ ሌላው ከሌላ ቤት የሚወጣውን ቆሻሻ መቆጣጠር ከቻለ ሰፈራችን ጽዱና ንጹህ ትሆናለች ማለት ነው። ስለዚህ ይሄኛው መንገድ ከአእምሮ የ climate change የሚባለው ይሄ የአየር ንብረት ለውጥ ላይ የሚያስከትሉ ሚቴን እና ሌሎች ጋዞችን ወደ አየር ላይ በመውጣት እነዛ ደግሞ የሰማይ ላይ ያለውን የካርበን መጠንን ከፍ በማድረግ፣ የሚቴን መጠንን ከፍ በማድረግ ሌላ አይነት ችግር ፈጥሮ የዓለማችን የሙቀት መጠን እንዲጨምር የሚያደርገውን ነገር ተከላከለ ማለት ነው። ያ ደግሞ አንድ ቦታ ላይ ብቻ አይደለም። ብዙ ሰዎች ይህንን ቴክኖሎጂ ወይም እንደዚህ አይነት ቀለል ያሉ ነገሮችን ቢጠቀሙና ሌሎች ሰዎችም ደግሞ እያወጡ ያሉትን ተመሳሳይ ቴክኖሎጂዎችን መጠቀም ከቻልን የኔን ቆሻሻ እኔ እወጣዋለሁ በሚል እሳቤ ከተንቀሳቀስን አካባቢያችን ንጹህ፣ አገራችን ንጹህ የሆነ አካባቢ መፍጠር እንችላለን። የአንድ ሰው የሁለት ሰው እንቅስቃሴ ሳይሆን የብዙ ሰዎች እንቅስቃሴ ብዙ ጥቅም ይሰጣል። ይሄ ቀላል መንገድ ነው። አብሶም ለኢትዮጵያውያን በጣም አሪፍ መንገድ ነው። ምክንያቱም ኢትዮጵያውያን በባህላችን ትምህርት ቤት ውስጥ ስንማር ጎበዝ ተማሪ ቆሻሻ እንዲለቅም አይደረግም። ሰነፍ ተማሪ ነው ቆሻሻ እንዲጠርግ የሚደረገው። ስለዚህ ስለ ቆሻሻ ያለን አመለካከት አብዛኞቻችን ገና ከልጅነታችን ጀምሮ ሲነገረን የተነገረን መንገድ ትታመማለህ፣ ትታፈናለህ፣ ጉንፋን ይዘሃል እየተባልን ስለሆነ ቀርበን በእንደዚህ አይነት መንገድ ነክተን ለማናደርግ ሰዎች ይሄ በጣም አሪፍና ሁነኛ መንገድ ነው። ሌላው ደግሞ ውሃ ማርከፍከፍ ባትችሉ፣ ምንም ማድረግ ባትችሉ በዚህ መንገድ አድርጋችሁ አፈር ብታለብሱ ለአመት ክረምት በሚመጣበት ወቅት ላይ ብትፈቱት ፍግ ታገኛላችሁ። ምንም ሳታደርጉ፣ ምንም ሳትነኩ፣ ተፈጥሮ በራሱ ራሱን መንገድ አስተካክሎ ማለት ነው። አዛባ ግን ተከምሮ ይሄ ነገር ባይኖር አዛባው አይበሰብስላችሁም። እርግጠኛ ሆኜ የምነግራችሁ ረዥም ጊዜ ነው የሚቆየው። ያ ምንድን ነው? ሲታመቅ አየር በደንብ ታመቀ ማለት ነፍሳት ወደ ውስጥ አይገቡም ማለት ነው። ያ ማለት ደግሞ ምንድን ነው? በነካን ሰዓት ውስጥ ላይ የሚኖረው ያለ ኦክሲጂን የሆነ reaction ስለሆነ ሽታው አያስቀምጠንም ማለት ነው። ያ ማለት ያለ ኦክሲጅን reaction ከተሄደ anaerobic reaction ተፈጠረ ማለት ነው። ይሄ ውሃ ሲበዛና አየር ሳይገባ ሲቀር የሚፈጠር ችግር ነው። ጥሩ ያልሆነ ሽታ ነው የሚፈጥረው። ስለዚህ ያንን የምንከላከለው ቆሻሻችን መሀል ላይ አየር እንዲገባ በማድረግ በእንደዚህ አይነት መንገድ ቀላል በሆነ እንደውም ብዙ ወጪ በማያስወጣ መንገድ በማድረግ ነው ይህንን የምታደርጉት። ይህንን በዚህ ካልኳችሁ በሚቀጥለው ቪዲዮ ደግሞ እንዴት አድርጋችሁ እዚህ ውስጥ የከመራችሁትን ቆሻሻ ወይም እዚህ ውስጥ የተከመረውን ቆሻሻ ከሞላም በኋላ ሁለተኛውን እና ሶስተኛውን ዙር የሚመጡትን ቆሻሻዎች በምን መንገድ ነው የምናስተካክለው የሚለውን የሚያሳይ ቪዲዮ ከስር description box ውስጥ እናስቀምጣለን። ያንን ገብታችሁ እንድታዩ ተጋብዛችኋል። ይህ የቤተሰብ ግብርና ነው። የቤተሰብ ግብርና እንግዲህ ከዚህ በፊት እንደነገርኳችሁ ለእናንተ ይሆናል፣ ይጠቅማል የምንለውን ነገር ብቻ የምናቀርብበት ቻናላችን ነው። ቻናላችን ከወደዳችሁ subscribe ማድረግ አትርሱ። ስላዳመጣችሁን ከልብ አመሰግናለሁ። መልካም ጊዜ።